ቅዱስ ዘዜነወ ማቴዎስ ወማርቆስ ሉቃስ ወዮሐንስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 27 ከቁጥር 15 እስከ 26። ወቦ ልማደ መስፍን ለለ በዓል ያሕዩ ሎሙ ለሕዝብ። በየበዓሉ ከእስረኞች መካከል አንዱን የወደዱትን እንዲፈታላቸው ለመስፍኑ ልማድ ነበረው። ያን ጊዜም ስመ ጥር የታወቀ አለቃ በርባን የሚባል እስረኛ ነበረ። ሁሉም ያውቀው ነበር። እነርሱም ተሰብስበው ሳሉ ጲላጦስ ሕዝቡን ማንን ላድንላችሁ ትወዳላችሁ? በርባንን ወይስ ክርስቶስ የሚሉትን ኢየሱስን አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። ጲላጦስ በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ተላልፈህ እንዳትበድል እወቅ፣ በዚህች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ስትል ሚስቱ ላከችበት። የካህናት አለቆችና ሽማግሌዎች ግን ሕዝቡን አታለሏቸው። በርባንን ሊያድንላቸው እንዲለምኑ ኢየሱስን እንዲሰቅሉ እሺ በእጅ አሰኟቸው። መስፍኑም መልሶ ከሁለቱ ማንን ላድንላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉት። ጲላጦስም እንግዲያ ክርስቶስ የተባለ ኢየሱስን ምን ላድርገው አላቸው። ሁሉም ስቀለው አሉ። መስፍኑ ምን ክፉ ሥራ ሠራ አላቸው። እነርሱ ግን ስቀለው ስቀለው እያሉ ጩኸትን አበዙ። ከዚህ በኋላ ጲላጦስ ጸብ፣ ክርክር ከሚበዛ በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውኃ ወስዶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ጊዜ 3 ሰዓት አኀዝዎ ለኢየሱስ ወወሰድዎ ይስቅልዎ። ጊዜ 3 ሰዓት አኀዝዎ ለኢየሱስ ወወሰድዎ ይስቅልዎ። ጊዜ 3 ሰዓት አኀዝዎ ለኢየሱስ ወሰድዎ ይስቅልዎ።
በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ስለእኛም ስለእነሱም ሕይወትን ጤንነትን ሰጥቶ በጎ ነገርን ያደርግ ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በፀሐይ በየብስ በወንዝ በሸለቆ በሌላው መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ ጠርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወንዞች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
በፈራጆች ፊት ይቅርታና ምሕረትን እንዲሰጥልን ልቦናቸውን ሁሉ ጊዜ በቸርነቱ እንዲያራራልን ኃጢአታቸውንም ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በተረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ፣ በዓለም ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችንም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው ዘንድ እስከ መጨረሻይቱ ሕቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተክርስቲያን፣ ስለ ሰላም፣ ስለ ሕዝቡም ሁሉ መሰማሪያና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ክቡር ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ ፓትርያርክ የጳጳሳቱ አለቃ፣ ስለ አባቶቻችን የኤጲስቆጶሳት ጳጳሳት አለቆች ኤጲስቆጶሳት፣ ንዑድ ክቡር ስለሚሆን ሊቀ ጳጳሳችን ስለ አባ አረጋዊ ሕይወትና አኗኗር ሰፊ ዘመናትን ረጅም ዓመታትን ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸው ዘንድ በሰላም ያስፈጽማቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ለከበረች ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በስራቸው እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
6 ሰዓት አልበስዎ አልባሲሁ ለኢየሱስ። 6 ሰዓት አልበስዎ አልባሲሁ ለኢየሱስ።
ወንጌል ዘማርቆስ። ወአብእዎ ሐራ ውሳጤ ዐውድ። ወታደሮችም ወደ ግቢ ውስጥ ወደ ፍርድ መቀበያ አገቡት። ባለወርቆች ጭፍሮች ሁሉ ሰሩ። ነጭ ሐርን አለበሱት። የእሾህ አክሊልም ጎንጉነው በራሱ ላይ ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባሃል ይሉት ነበር። ራሱን በዘንግ ይመቱት ይተፉበት ተንበርክከውም ይሰግዱለት ነበር። በተዘባበቱበትም ጊዜ ያንን ነጩን ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀሬና ሰው የሆነ ከመንገደኞቹ አንድ ስምዖን የሚባል መንገድ ኃላፊ ከበረሃ ሲመለስ ያዙት። እሱም የእለእስክንድሮስና የሩፎስ አባት ነው። ትርጓሜው የራስ ቅል ወደሚሉት ወደ ጎልጎታ ስፍራ ወሰዱት። ከፍሬ ጋር የተቀላቀለ ወይን ሊጠጣ ሰጡት። መጠጡንም እንዲህ አለ፣ እርሱንም ሰቀሉና በልብሶቹ ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉት። ሲሰቅሉትም 6 ሰዓት ነበረ። የበደሉ ደብዳቤም የአይሁድ ንጉሥ ነው ይል ነበር። ከእርሱ ጋር አንዱን በቀኝ አንዱን በግራ ሁለት ወንበዴዎችን ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉ ነበር፦ አዎይ ቤተ መቅደስን አፍርሶ በሦስተኛው ቀን የሚሠራው ራስህን አድን፣ ከመስቀልም ውረድ። እንዲሁም የካህናት አለቆችና ጸሐፎች ይዘብቱበት ነበር። ሌላውን የሚያድን ራሱን ግን ማዳን የማይችል ይሉት ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውት የተሰቀሉትም ያሽሟጥጡት ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ዓለም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። ጊዜ 6 ሰዓት ቀትር ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ በቀራንዮ።
ስለዚህ ቦታ በስመ ቅዱሳን አባቶች ስም ስለሚጠሩ ቦታዎች ላይ በውስጣቸው ስለሚኖሩ ሽማግሌዎች ስለዚህ ዓለም ጌታ ከክፉ ሁሉ ይጠብቃቸው ዘንድ የእኛን ኃጢአት ያስተሰርይልን ዘንድ ጸልዩ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ዘዳእሙ ሕገ እግዚአብሔር ሥምረቱ። ወይከውን ከመ ዕፅ እንተ ትክልት ኀበ ወቆጽላኒ ኢይትነገፍ። አኮ ከመዝ ኃጥኣንሰ አኮ ከመዝ። ወበእንተዝ ኢይትነሥኡ ረሲዓን እምድር። እስመ ያአምር እግዚአብሔር ሑረቶሙ ለጻድቃን።
ስቡሐ ዘተሰብሐ። ስቡሐ ምስጉን እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው